ራእየ ማርያም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ንዌጥን በረድኤተ እግዚአብሔር ሕያው። ራእየ ማርያም ወላዲተ አምላክ ጸሎታ ወበረከታ የሀሉ ምስሌነ ለዓለመ ዓለም አሜን። ማርያም ለዮሐንስ እንዲህ አለችው፣ ረቂቅ ምስጢር በልቡናዬ የማይታወቅ ጌታዬ ፈጣሪ ልጄ የገለጸልኝ ምስጢር በጎልጎታ ስጸልይ አርብ ቀን በቀትር ብሩህ ደመና መጥቶ ከሦስቱ ሰማያት አውጥቶ አስቀመጠኝ። ሁሉንም አሳየኝ። ከአንቺ ከፈለገ ሰማይ ተወልጃለሁና አንቺም ሰላምታ ይገባሻል፣ እኔም እጹብ ድንቅ ምስጢርን እገልጽልሻለሁ አለኝ። እኔም መለስኩለት፣ ጌታዬ ፈጣሪ እንደወደድህ ይሁን አልሁት። ወደ ታች አየ እይ አለኝ። ወደ ታች ስመለከት ዓለምን ሁሉ አየው። ሰብእሰ ከንቶ ይመስል መዋዕሊሁኒ ከመ ጽላሎት፣ ከንቶ ይመስል መዋዕሊሁኒ ከመ ጽላሎት የኀልፍ። ሰው ከንቱ ነገርን ይመስላል። ዘመኑም እንደ ጥላ ያልፋል ይጠፋል። ነፍሱም ከስጋዋ ትለያለች፣ ለዘላለም አትኖርም፣ የምትኖርበትም አይታወቅም። መዝሙር 143 ቁጥር 4። እንግዲህ ሰው ሁሉ በከንቱ ነውን አልሁት። እሱም መልሶ ዳዊት ያለውን አልሰማሽምን አለኝ። ሰው ሁሉ በከንቱ ለምን ይኮራል? ዕለት ዕለት ስለምን ኃጢአት ይሰራል? ዳግመኛ ጢስ ታይቶ እንደሚጠፋ የሰውም አኗኗር እንዲህ ነው አለኝ። መዝሙር 51 ቁጥር 1። እኔም መለስሁለት፣ የጻድቃን ነፍስ ከስጋዋ ስትለይ አሳየኝ አልሁት። መለሰልኝ፣ ጥቂት ቆይ አሳይሻለሁ አለኝ። ከዚህ በኋላ 12 መላእክተ ብርሃን በእጃቸው የወርቅ መስቀል የወርቅ ጥና ይዘው በደረታቸው የእግዚአብሔርን ምልክት አድርገው የጻድቃንን ነፍስ ለመቀበል ሲወርዱ አየሁ። ወደዚያች ነፍስ መላእክተ ጽልመትም መጥተው መረመሯት፣ ምክንያትም አጥተው ሄዱ። መላእክተ ብርሃን ግን ሶስት ጊዜ ጋርደው ከስጋዋ ስትለይ እንዲህ አሏት፣ ደስ ሲያሰኟት ሲመክሯት፣ አንቺ ንጽሕትና ብርህት ነፍስ ሆይ ደስ ይበልሽ፣ እጥፍ ድርብ ደስታ ይገባሻል። ነይ ውጪ ወደ ሀገርሽ እንሂድ አሏት። አንቺ ንጽሕትና ብርህት ነፍስ ሆይ ቅዱስ ዳዊት የዕድሜን መጠኑን ንገረኝ፣ በእኩሌታው ዕድሜ አትውሰደኝ ያለውን አስተውለሻልና መዝሙር 101 ቁጥር 24። ዳግመኛም ጳውሎስ ዛሬ የሚገዙ የሚነዱ ኋላ እንዳልገዙ እንዳልነዱ ይሆናሉ። ዛሬ የሚበሉ የሚጠጡ ኋላ እንዳልበሉ እንዳልጠጡ ይሆናሉ። የዚህ ዓለም ንብረት ብልጽግና ኃላፊ ጠፊ መሆኑን አስበሽ ዲያብሎስን ድል ነስተሽዋልና ዓለምንም ንቀሽ ግድፍ እንደሆነ እንደ መርገም ጨርቅ ጥለሽዋልና የማያረጀውን የማይጠፋውን መርጠሻልና ለዘላለም የሚኖር መንግሥተ ሰማያትን ወደሻልና ነይ ወደ ፈጣሪሽ እንሂድ አሏት። የዚያን ጊዜ ሌሎች መላእክተ ብርሃን ወረዱ። የወርቅ ዝርግፍ ዕንቁ፣ የብርሃን ቀጸላ፣ 12 የብርሃን መብራት ይዘው ከብርሃን አክሊሎች ጋር ወረዱ። ብርሃናቸውም ከፀሐይ ከጨረቃ ሰባት እጅ ያበራል። ጌታም እስከ አምስተኛው ሰማይ ድረስ መጣ። እኔም ያችን ነፍስ ለመገናኘት ሄድኩ። መላእክተ ብርሃንም እልል አሉ። እኔም ከእርሳቸው ጋር እልል አልኩ። ምእመናን ሁሉ በእጃቸው አጨብጭበው በቃላቸው እልል ብለው ለእግዚአብሔር ምስጋና አቀረቡ። ዳግመኛም ክቡር ሞቱ ለጻድቅ በቅድመ እግዚአብሔር፣ የጻድቃን ሞቱ በእግዚአብሔር ፊት የከበረ ነው እንዳለ መዝሙር 115 ቁጥር 6። ያችን ነፍስ ወደ እግዚአብሔር አቀረቧት። ነፍሴ ሆይ ደስ ይበልሽ፣ ነፍስ ሆይ ደስ ይበልሽ፣ ደስታ ይገባሻልና ወደ ፈጣሪሽም እጅ ንሽ ስገጂ አሏት። እርሷም ሰገደች፣ ፈጣሪዋንም እጅ ነሳች። አስቀድሞ ይጠብቃት የነበረው መልአክ እግዚአብሔር እንዲህ አለው፣ አቤቱ የዚያችን ነፍስ ምግባሯን ነገርኩህ፣ እንደ እውነተኛነቷ አክብራት አለው። በእውነት የሚፈርድ ጌታም እንደፈጠርኩሽ ንጽሕት ሆነሽ የኖርሽ ነፍስ ሆይ እንዴት ነሽ? ቃሌን ያላቃለልሽብኝ ያላበልሽብኝ፣ እኔም አላብልሽም። ስጋሽንም በጊዜ ምጽአት አነሳዋለሁ፣ በክብር ከኔ ዘንድ ትኖሪያለሽ ብሎ በሰው እጅ ያልተፈተለ ከወተት ነጭ የሆነ የነጻ ነጭ ልብስ ሰጣት። ከፀሐይ ጨረቃ ሰባት እጅ የሚያበራ ሶስት አክሊለ ብርሃን ሰጣት። ሚካኤልን ጠርቶ ንሳ ወደ ገነት ውሰዳት አለው። በአብርሃም በይስሐቅ በያዕቆብ አጠገብ ተቀምጣ በደስታ ትኖር፣ ዳግመኛ እስክመጣ ድረስ ያን ጊዜ ዋጋዋን እከፍላታለሁ፣ ከቅዱሳን ጋር ትቆየኝ አለው። መላእክተ እግዚአብሔርም ይህን ፍርድ በሰሙ ጊዜ አቤቱ ጌታችን ፍርድህ የተቃና አገዛዝህም በእውነት ነው ብለው ደስ አላቸው። እኔም እንደነሳቸው ደስ አለኝ። ያችን ነፍስም ሸኟት፣ ወደ ገነትም አደረሷት። ጻድቃን ሰማዕታት አብርሃም፣ ይስሐቅ፣ ያዕቆብ አባቶቻችን እናቶቻችን ባሉበት ቅዱስ ዳዊት በመካከላቸው በገናውን እየመታ ተቀበሏት። እንዲህም አሏት፣ ንጽሕትና ብርህት ነፍስ ሆይ ለዘላለም የሚኖር ደስታ ሕይወት ወዳለበት ነይ ውጭ አሏት። ያችም ነፍስ ከእነሱ ጋር ሄደች። እኛም ከዚህ በኋላ ተመልሰን እነኛም ሀሌሉያ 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 ቅዱስ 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 እግዚአብሔር ጸባዖት ፍጹም ምሉዕ ሰማያተ ወምድረ ቅዱሳተ ስብሐቲከ። ዳግመኛም ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ እያሉ ፈጣሪያቸውን አመሰገኑ። እኔም ልጄን እንዲህ ስል መለስሁለት፣ የኃጥአን ነፍስ በስጋዋ ስትለይ አሳየኝ አልሁት። ጥቂት ቆይ አሳይሻለሁ አለኝ። ወደ ታች አለኝ። ወደ ታችም አየሁ። መላእክተ ብርሃንና መላእክተ ጽልመት ወደ ኃጥአን ነፍስ ሄዱ። መላእክተ ብርሃን ቀርበው ያችን የኃጥአን ነፍስ መረመሯት። መልካም ነገር አጥተው ሄዱ። ያን ጊዜውን መንፈስ ቅዱስ ተለያት። የገሃነመ እሳት ሹም ቆሞ ከሆዷ ገባ። ያች ነፍስ በብዙ ጭንቅ ከስጋዋ ተለየች። ሞቱ ለኃጥእ ጸዋግ የኃጥእ ሞት የከፋ ነው እንዳለ መዝሙር 33 ቁጥር 21። በክፋቷ በበትር በእሳት አለንጋ እየደበደቡ እየገረፉ ከስጋዋ ለይተው ወሰዷት። አንቺ ነፍስ ወደማንትሄጂ እግዚአብሔርን አታውቂ እያሉ ሲደፏት ሲያዳፏት ወሰዷት። ያችም ነፍስ ኩነኔ መኖሩን አላውቅም ነበር፣ አውቄ ቢሆን ልልበስ ልብላ ልጠጣ አልልም ነበር። አሁንም ስለ እግዚአብሔር ስለ እግዝእትነ ማርያም ደከመኝ አሳርፉኝ አለች። ፈጣሪሽንና ማርያምን የካድሽ ወንጀለኛ አናሳርፍሽም አሏት። ሁለተኛ ስለ እግዝእትነ ማርያም ደከመኝ አሳርፉኝ አለች። ማርያምን ወዴት ታውቂያታለሽ እያሉ ሲወስዷት አይቼ ብዙ አለቀስኩ፣ ብዙም አዘንኩ። ልጄን እንዲህ አልኩት፣ ሰው ሆኖ የማይበድል እንጨት ሆኖ የማይጤስ የለምና እባክህ ማርልኝ አልኩት። ልጄም መለሰልኝ፣ አትዘኝ እናቴ ሆይ ሰው በምድር መልካም ግብር ካልሰራ መማር አይገባውም አለኝ። ያን ጊዜ ልቅሶ አበዛች። ይህች ነፍስ ስለ እግዝእትነ ማርያም ጥቂት አሳርፉኝ እያለች ጩኸት ማብዛቱን በሰማሁ ጊዜ መሪር እንባ አለቀስኩ። ለቅሶዬንም ልጄ በሰማ ጊዜ ስለ እናቴ ስለ ማርያም ብላችሁ ጥቂት አሳርፏት ያችን ነፍስ አለ። ያችንም ነፍስ ጥቂት አሳርፏት። ከዚያም በኋላ አንቺ ጎስቋላ ነፍስ ወዴት ትሄጃለሽ? መግቢያሽስ ወዴት ነው? ወዮልሽ፣ ወዮታ አለብሽ እያሉ ወሰዷት። ለሐሰት የሐሰት አባት ሐሰት የሚናገር ሐሰት የሚያናግር ሰው የሚያሳማ ዝሙት የሚያሰራ ወደ መሸታ ቤት የሚያገሰግስ የሚያሰክር ከጠንቋይ ቤት የሚያሰግድ ዘፈን የሚያስወድድ ነፍስ የሚያስገድል ሰይጣን ወደ እርሷ ከጭፍሮቹ ከመላእክተ ጽልመት ጋራ ተሽቀዳድመው ሄዱ። መረመሯትም፣ ወገናቸው ሆና አገኟት። አንቺ ጎስቋላ ነፍስ ወደ ማን ትሄጂ? ወደ መንግሥተ ሰማያት ትገቢ ትወጃለሽን? እያሉ ተዘባበቱባት። ሰራዊተ መላእክት ካሉበት አደረሷት። በመካከላቸው ብትቆም ይህችን የተረገመች ነፍስ ውሰዱልን አሉ። ሽታዋ አስቸገረን ብለው ጮኹ። ከዚህም በኋላ አንቺ ርግምት ነፍስ ወዮልሽ፣ ወዮታ አለብሽ እያሉ ወደ ሰማይ አወጧት። ከእግዚአብሔር ፊት አደረሷት። የፈጠረሽ እግዚአብሔር ይህ ነው፣ ስገጅ እንጂ ነሽ እጅ ንሺ አሏት። ያችም ነፍስ ሰገደች፣ እጅም ነሳች። ቀድሞ ይጠብቃት የነበረው መልአከ ውቃቤ አቤቱ ጠብቅ ያልከኝ ነፍስ ይህችው ብሎ ለጌታ አቀረባት። ጌታም መልሶ ነፍስ ሆይ ለምን በደልሽኝ? ፀሐይንና ጨረቃን እያፈራረቅሁ ሳወጣ ከጻድቃን ለየሁሽን? እህልን ለምግብ ውሃን ለመጠጥ እጽዋትን አታክልትን ፈጠርኩልሽ። የነፍስሽን መድኃኒት መልካም ግብር መስራት ለምን ረሳሽ? ቢላት እኔ ኩነኔ መኖሩን አላውቅም ነበር፣ አውቄ ቢሆን ልብላ ልጠጣ ልልበስ አልልም ነበር። ጌታም ካህናትና መጻሕፍት ከአንቺ ዘንድ አልነበሩምን? ለምን አልሰማሻቸውም? ለነፍስሽ ስንቅ መልካም ግብር ለምን አልሰራሽም ብሎ ቢጠይቃት እርሷም የምትመልሰው ብታጣ ዝም አለች። ከዚህም በኋላም ጌታ በምድር መልካም ግብር ያልሰራ መማር አይገባውምና ንሱ ወደ አባቱ ወደ ሰይጣን ውሰዷት፣ ለገሃነመ እሳት ሹም ለጥልማኮስ ስጧት አለ። ዳግመኛም እስክመጣ ድረስ በሲኦል በጨለማ ቤት ትኑር አለ። ይህንንም በሰማች ጊዜ ጮኸች፣ ወይኔ ሳልፈጠር በቀረሁ የተሻለኝ ነበር፣ የተወለድኩባት ቀን ርጉም ትሁን ብላ አለቀሰች። ያችን ነፍስ ብታለቅስ ሁላችንም አለቀስን። መላእክትም አክሊላቸውን አውርደው አለቀሱ።
ክቡር ዳዊት ቦኑ ለከንቱ ፈጠርኮ ለሰብእ፣ በውኑ የሰውን ልጅ ለከንቱ ፈጥረኸዋልን እንዳለ መዝሙር 88 ቁጥር 47። ጌታም ወምንተ ይበቅዖ ለሰብእ ለእመ ኩሎ ዓለመ ረብሐ ወነፍሶ ሀጉለ፣ ሰው ሁሉ ዓለምን ቢገዛ ቢነዳ ነፍሱን ካጣ ምን ይጠቅመዋል እንዳለ ማርቆስ ወንጌል ምዕራፍ 8 ቁጥር 36። ለዚያችም ነፍስ ሁላችንም አለቀስን። ከዚህ በኋላ ልጄ እንዲህ አለኝ፣ ወደ ገነት እንሂድ አለኝ። ሄጄም ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት፣ መልካም ሰዎች የሚኖሩበትን አየሁ። ወደ ላይ አወጣኝ፣ ስሩ የማይታይ ከትልቅ ገደል አደረሰኝ። ከዚያው ሰባት ብርሃናት ከፀሐይ ከጨረቃ 12 እጅ የሚያበሩ አየሁ። አንዱ አረጋዊ ሽማግሌ ሰው መጥቶ ማርያም ሆይ አንቺ የከበርሽ የማኅፀንሽ ፍሬ የከበረ ነው፣ አንቺን ያዩ ዓይኖቼ የከበሩ ናቸው ብሎ እጅ ነሳኝ። ልጄን ይህ ሰው ማን ነው ብዬ ጠየቁት። ሄኖክ ነው አለኝ። ዳግመኛም እንደሱ አንድ ሰው መጥቶ እጅ ነሳኝ። ልጄን ይህ ሰው ማን ነው አልሁት። ኤልያስ ነው አለኝ። ከዚህ በኋላ ከታች እስከ ላይ በወርቅ ቀለም የተጻፈ አምደ ወርቅ አየሁ። ቁመቱ በመላኩ ክንድ 15 ይሆናል። ጽሕፈቱም ረቂቅ ነው። እኔም ይህንን አይቼ ልጄን ጠየቁት። ይህ ረቂቅ ጽሕፈት የተጻፈበት አምደ ወርቅ ምንድን ነው አልሁት። የጻድቃን ስማቸው ነው አለኝ። የፊታቸው መልክ ብቻ ነው የተጻፈው ብዬ ብጠይቀው አይደለም ሁለንተናቸውም ተጽፏል እንጂ አለኝ። ሳይወለዱ ነው ከተወለዱ በኋላ ብለው ከአባታቸው ከአዳም በፊት ተጽፏል አለኝ። ዳግመኛም በአምደ ወርቅ ከተጻፈው ጽሕፈት የሚበልጥ የተጻፈበት የእሳት አምደ ወርቅ አየሁ። በዚያ በእሳት አምድ ላይ የተጻፉ እነማን ናቸው ብለው ኃጥአን ናቸው አለኝ። ሳይፈጠሩ ነው ከተፈጠሩ በኋላ የተጻፈው ብለው ለዚህ ለስቃይ አስቀድመው የተጻፉ ናቸው ብሎ አለኝ። መጽሐፍ ያለውን አልሰማሽምን አለኝ። ቦ እለ ተኀርዩ እምከርሠ እሞሙ እመሂ ለሢመት ወእመሂ ለነዲ፣ ከእናታቸው ማኅፀን የተመረጡ ለሹመትም ሆነ ለድህነት አሉ ለሹመትም ሆነ ለድህነት አሉ እንዳለ ቅዱስ አትናቴዎስ ቁጥር 113 ላይ። ከዚህ በኋላ ወደ ሌላ ቦታ ወሰደኝና ከፀሐይ ከጨረቃ 12 እጅ የምታበራ አገር አየሁ። በየሰዓቱ እልፍ እልፍ የሚያፈራ ብዙ ፍሬ ያለው ብዙ አትክልትም አየሁ። ዳግመኛም ተምር፣ ገውዝ፣ ለውዝ፣ ሎሚ፣ ትርንጎ 400 እልፍ 4 እልፍ ከ67 አትክልት መዓዛቸው ልቡና የሚመስጥ በዚያ ቦታ አየሁ። ልጄንም ጠየቁት፣ ይህ ቦታ ለማን ይሆናል አልሁት። ወንድ በአንድ ሴት፣ ሴት በአንድ ወንድ ተወስነው በንጽሕና ቢኖሩ በሞቱ ጊዜ መኖሪያቸው ይህ ነው። በልቡናቸው ንጹሕ የሆኑ ሰዎች እግዚአብሔርን ያዩታል፣ ወደ እግዚአብሔርም ይወስዷቸዋል እንዳለ ማቴዎስ ወንጌል ምዕራፍ 5 ቁጥር 8። ከዚህም በኋላ በዚህ ቦታ አንጻር የወይን ወንዝ ወዳለበት ቦታ ወሰደኝ። በዚያም ቦታ ደጋጎች አባቶቻችን አዳም፣ አቤል፣ ሴት፣ መላልኤል፣ ቃይናን፣ ያሬድ፣ አልፋክስድ የቀደሙ አባቶቻችን ሁሉ አሉበት። መጀመሪያ አባታችን አዳም መጥቶ ማርያም ሆይ እንዴት ነሽ አለኝ። አንቺን ያዩ ዓይኖቼ ንዑዳት ክቡራት ናቸው አለኝ። አቤልም መጥቶ እንዴት ነሽ አለኝ። የቀደሙ አባቶቻችን ሁሉ እየመጡ መልካሚቱ ርግብ ማርያም ሆይ እንዴት ነሽ? አንቺን ያዩ ዓይኖቻችን ንዑዳት ክቡራት ናቸው ብለው እጅ ነሱኝ፣ ሰገዱልኝ። ከዚህ በኋላ የመዓር ወንዝ ወዳለበት ወሰደኝ። በዚያው ቦታ ሙሴ፣ አሮን፣ አሞጽ፣ ኢሳይያስ፣ ናሆም፣ ኤርምያስ፣ ሶፎንያስ፣ ነቢያት ሁሉ፣ ኤልሳቤጥ፣ ራሔል፣ ሳራ፣ ርብቃ የጸደቁ ሴቶች ሁሉ አሉ። የነቢያት አለቃ ሙሴ መጥቶ እጅ ነሳኝ፣ ሰገደልኝ። ጸምር ጻዕዳ ማርያም ሆይ እንዴት ነሽ አለኝ። አንቺን ያዩ ዓይኖቼ ንዑዳት ክቡራን ናቸው አለኝ። ነቢያትም ሁሉ መጥተው እጅ ነሱኝ፣ ሰገዱልኝ። ንጽሕት ጽርሕ ንጽሕት ማርያም አንቺን ያዩ ዓይኖቻችን ንዑዳት ክቡራን ናቸው ብለው እጅ ነሱኝ፣ ሰገዱልኝ። እናቴ ሆይ እናቴ ሔዋን መጥታ እንዴት ነሽ አለችኝ። ጽርሕ ንጽሕት ማርያም ሆይ አንቺን ያዩ ዓይኖቼ ንዑዳት ክቡራት ይሁኑ አለችኝ። ክቡራት ቅዱሳት አንስትም ሁሉ መጥተው እጅ ነሱኝ፣ ሰገዱልኝ። የእግዚአብሔር ማደሪያው እንዴት ነሽ አሉኝ። ከዚህ በኋላ የወተት ወንዝ ወዳለበት ቦታ ወሰደኝ። በዚያ ቦታ ሄሮድስ የገደላቸው 14 እልፍ ከ4,000 ሕፃናት አሉ። እነሱም ባዩ ጊዜ መጥተው እጅ ነሱኝ፣ ሰገዱልኝ። የደናግል መመኪያቸው ማርያም ሆይ አንቺ ከሁሉ ይልቅ የከበርሽ ነሽ፣ አንቺን ያዩ ዓይኖቻችን የከበሩ ይሁኑ ብለው እጅ ነሱኝ፣ ሰገዱልኝ። ከዚህ በኋላ የወይን ወንዝ ወደ አለበት ቦታ የሚኖሩ እነማን ናቸው አልሁት። ባልንጀራቸውን እንደ ራሳቸው ማለት እንደ ነፍሳቸው የሚወዱ፣ ለተራበ ያበሉ፣ ለተጠማ ያጠጡ፣ ለታረዘ ያለበሱ ሰዎች በሞቱ ጊዜ ወደ እግዚአብሔር ይወስዷቸዋል። እጅ ለመንሳት ለመስገድ ወደ ፈለገ ሰማይ ሲወስዷቸው ቅዱሳንም መጥተው ይቀበሏቸዋል። ዓለምን ድል ነስተዋልና ዲያብሎስን አሸንፈዋልና። መልካም ግብርን በመስራት በእውነት ጎልማሳ ናችሁና አገራችሁ ግቡ፣ እንደኛ ደስ ይበላችሁ ይሏችኋል አለኝ። ዳግመኛም ልጄን የማር ወንዝ ወዳለበት ቦታ እነማን ይኖራሉ አልሁት። ለችግረኛና ለምስኪን አስቦ የሚሰጥ እሱ ምስጉን ነው። እግዚአብሔር ከክፉ ቀን ያድነዋል፣ ይጠብቀዋልም፣ ሕያው ያደርገዋል። በምድር ላይ በሕይወተ ሥጋ በሚኖርበት ጊዜ ያመሰግነዋል። በጠላቶቹም እጅ አሳልፎ አይሰጠውም። ታሞም በአልጋው ላይ ይረዳዋል፣ መልካሙን ምንጣፍ ያነጥፍለታል እንዳለ ክቡር ዳዊት መዝሙር 40 ቁጥር 1 እስከ 3። ዳግመኛም እግዚአብሔር ይራራላቸዋል፣ ደካማውን በብርቱ ከብርቱ፣ ረዳት የሌለውን ከቀማኛ እጅ ያድናቸዋል፣ ከግፍና ከነፍስ ጭንቀት ይሰውራቸዋል። ለሰው የሚራሩ ሰዎች ክቡራን ናቸው። መዝሙር 70 ቁጥር 4 እስከ 20። የተበደሉ ሰዎች መንግሥተ ሰማያትን እጅ ያደርጓታልና። ለተበደለ የሚራራ፣ እናት አባት ለሌለው እናት አባት የሚሆን፣ ክርስቲያንም አረመኔም ቢሆን ሁሉም የእግዚአብሔር ፍጥረት ነውና ለድሃ ሁሉ የሰጠ፣ በቅንነት የሚሄድ፣ ጽድቅንም የሚያደርግ፣ በልቡናው ተንኮል የሌለበት፣ በአንደበቱ እውነትን የሚናገር፣ በሰውነቱ ክፋት በቃሉ ሐሰት የማይገኝበት፣ በባልንጀራው ላይ ክፋትን የሚያደርግ፣ ወገኖቹን የማይዘልፍ የማይሳደብ፣ እግዚአብሔርን የሚፈራ፣ ሰውን የሚያከብር፣ ባልንጀራውን የማይከዳ፣ ገንዘቡን በአራጣ የማያበድር፣ ከንጹሑ ላይ መማለጃን ጉቦን የማይቀበል፣ ፍርድን የማያጎድል፣ ድሃን የማይበድል የከበረ ነው እንዳለ መዝሙር 14 ቁጥር 2 እስከ 5። ለመስጠት እጃቸውን የዘረጉ ሰዎች በሞት ጊዜ ከእግዚአብሔር ዘንድ ያቀርቧቸዋል። እጅ ነስተው ሰግደው ወደዚህ ያመጧቸዋል፣ ዋጋቸውንም ይሰጣቸዋል። በዚህ ቦታ ዘላለም ደስ ብሏቸው ይኖራሉ አለኝ። ዳግመኛ የወተት ወንዝ ወዳለበት ቦታ ለማን ይኖራሉ አልሁት። ከዝሙት ሰውነታቸው ንጹሕ ያደረጉ ሴቶችም በድንግልና የኖሩ በሞቱ ጊዜ ወደ እግዚአብሔር ይወስዷቸዋል፣ ዋጋቸውንም ይሰጣቸዋል። በዚያው ቦታ ደስ ብሏቸው ይኖራሉ አለኝ። ከዚህ በኋላ በወርቅ በዕንቁ የተሸለመች ከፀሐይ ከጨረቃ ሁለት እጅ የምታበራ ምድር አሳየኝ። ይህ ቦታ ለማን ይሆናል ብዬ ልጄን ጠየቁት። መለሰልኝ። አንደበቱ ከሐሜት የጠበቀ፣ ኩራት የሌለበት፣ ባልንጀራውን የማያዋርድ፣ ምክንያት ሀኬት የሌለበት፣ በልቡናው ቂም በቀል የማያኖር የዋህ የሆነ እሊህ ሁሉ በሞቱ ጊዜ ወደ እግዚአብሔር ይወስዷቸዋል። እጅ ነስተው ሰግደው ያመጧቸዋል። የዋሃን እሰ ይወርስዋ ለምድር፣ የዋሃን መንግሥተ ሰማያትን ወርሰው በውስጡ ይኖራሉ እንዳለ ማቴዎስ 5 ቁጥር 5። ዋጋቸውን ይህንን ይሰጣቸዋል አለኝ። ዳግመኛም በዚህ ቦታ አንጻር ብዙ ሰዎች ተበትነው አየሁ። በገነት በር ብዙ ፍሬ ያለው የሚመስል ትልቅ ዛፍ አለ። ለእነዚያ ሰዎች ፍሬ ያለው መስሏቸው በተራቡ ጊዜ ለመብላት ወደ ላይ ሲወጡ ሲወርዱም ይወጣሉ ይወርዳሉ፣ ወደ ታች ሲወርድም ይወርዳሉ፣ ፍሬውን አያገኙትም። ይህንን ባየሁ ጊዜ መሪር እንባ አለቀስኩ። ልጄንም ጠየቅሁት፣ እሊህ ሰዎች ምንድን ናቸው አልሁት። ይህስ ዕፅ ምንድን ነው? እኔ ዛፉ ፍሬ ያለው መስሎኝ ነበር። እነዚህ የተራቡ ሰዎች ፍሬውን ለመብላት ወደ ታች ሲወርድ ይወርዳሉ፣ ወደ ላይ ሲወጣ ይወጣሉ፣ ፍሬውን አላገኙትም። ነገሩ ምንድን ነው አልሁት። እርሱም የእነዚህን ሰዎች ኃጢአት እነግርሻለሁ አለኝ። በጾም በጸሎት የተጸመዱና በትዕግስት ፍጹማን ቢሆኑ ለተራበ አላበሉም፣ ለተጠማ አላጠጡም፣ ለታረዘ አላለበሱም፣ እንግዳ አልተቀበሉም፣ ትዕቢተኞች ኩራተኞች ናቸው አለኝ። እነዚህ ቃላት ሰውን ያስኮንናሉን ብዬ ልጄን ጠየቁት። መለሰልኝ፣ ከእነዚህ ከሦስቱ ኃጢአት የበለጠ የለም፣ ዲያብሎስም በትዕቢቱና በኩራቱ ተዋርዷል አለኝ። እንዲህም ብዬ ልጄን ጠየቁት፣ እስከ መቼ ድረስ ይኮነናሉ አልሁት። ዳግመኛም እስክመጣ ድረስ ነው አለኝ። ያን ጊዜ ጻድቃን ስለ እነርሳቸው ይለምኑላቸዋል፣ እኔም እምራቸዋለሁ፣ አልጥላቸውም፣ ወደ መንግሥተ ሰማያት ይገባሉ አለኝ። ይህንን በሰማሁ ጊዜ ልጄን አመሰገንኩት። ከዚህም በኋላ ወደ ሌላ ቦታ ወሰደኝ። ከወርቅ መርከብ ላይም አወጣኝ። ወስዶም ከቤት አገባኝ። ያች ቤትም ከፀሐይ ከጨረቃ ይልቅ ታበራለች። በውስጧም ብርሃኑ የሚያንጸባርቅ የግምጃ ምንጣፍ ወላንሳ ተነጥፎበታል። የወርቅ ብርሃን አልጋ ተዘርግቶባታል። ይህች ቦታ ለማን ትሆናለች ብዬ ልጄን ጠየቁት። እግዚአብሔር አንድ ያደረጋቸው ባልና ሚስት አይለያዩም፣ ባልና ሚስት አንድ አካል ናቸው እንዳለ ማቴዎስ 19 ቁጥር 6። ወንድ በአንድ ሴት፣ ሴት በአንድ ወንድ ተጠብቀው ቢኖሩ በሞቱ ጊዜ ከዚህ ቦታ ያገቧቸዋል፣ ለዘላለምም ደስ ብሏቸው ይኖራሉ አለኝ። ከዚህ በኋላ 400,000 400,000 ከ400 እንደ ፀሐይ የሚያበሩ መናብርተ ብርሃን አየሁ። እሊህ መናብርት ለማን ይሆናሉ ብዬ ልጄን ጠየቅኩት። በስሜ ስለማመን የሚያስተምሩ ናቸው አለኝ። ሁሉም ይጠሏቸዋል፣ ሁሉም ይደበድቧቸዋል፣ ይገድሏቸዋል። ኋላ ግን ከራሳቸው ጸጉር አንዲት አትጠፋም። በመቻላችሁም ነፍሳችሁን ታድኗታላችሁ እንዳለ ማቴዎስ 10 ቁጥር 32።
ሲርባቸው ሲጠማቸው ከሀገር ወደ ሀገር ሲሰደዱ ዓለምን የናቁ ስለ ሃይማኖት ሰውነታቸውን ለሞት አሳልፈው የሰጡ 12ቱ ሐዋርያት፣ 72ቱ አርድእት እነዚህ ሁሉ ይቀበሏቸዋል አለኝ። የቅዱሳን ሰራዊት ሁሉ የእግዚአብሔር ማደሪያው ማርያም ሆይ እንዴት ነሽ ብለው እጅ ነሱኝ፣ ሰገዱልኝ። ከዚህ በኋላ ወደ ሌላ ቦታ ወሰደኝ። ከፀሐይ ከጨረቃ ይልቅ የሚያበሩ 200 ቤተ ክርስቲያን አየሁ። ለዚህ ለማን ይሆናሉ ብዬ ልጄን ጠየቁት። ለጳጳሳት፣ ለኤጲስቆጶሳት፣ ለቀሳውስት፣ ለዲያቆናት፣ ለአናጎንስጢስ፣ ለመዘምራን ይሆናሉ አለኝ። ሁሉም ይገባሉ ብዬ ጠየቅሁት። አይገቡም፣ ጥቂት ናቸው የሚገቡት አለኝ። እግዚኦ እግዚኦ እያሉ የሚዘባበቱብኝ ሁሉ ከመንግሥተ ሰማያት አይገቡም፣ የአባቴን ፈቃድ የፈጸሙ ይገባሉ ብዬ የተናገርኩት አልሰማሽምን አለኝ። ሰውነታቸውን ከዝሙት ንጹሕ ያደረጉ፣ ከሰው ሚስት ያልሄዱ፣ ኩራት የሌለባቸው፣ ትዕቢት ምቀኝነት የሌለባቸው፣ ቂም በልቦናቸው ያላኖሩ፣ ከአንድ ሴት ወደ አንድ ሴት ከአንድ ወንድ ወደ አንድ ወንድ የማይሉ፣ ቁጡና ሰካራም ያልሆኑ፣ ለጣዖት ያልሰገዱ፣ በአምልኮ ባዕድ ያላመለኩ፣ በሐሰት ያልማሉ፣ ቤተ ክርስቲያን የሚያዘወትሩ፣ በንጹሕ ሆነው ሥጋዬን ደሜን የሚቀበሉ የሚያቀብሉም ሰዎች እነዚህ ናቸው ከመንግሥተ ሰማያት የሚገቡ። እነዚህን የነገርኩሽን ቃላት ያልፈጸሙ መንግሥተ ሰማያት አይገቡም አለኝ። ከዚህ በኋላ ወደ ኢየሩሳሌም ሰማያዊት አደረሰኝ። የእሳት መጋረጃ ያለበት የብርሃን ቤተ መቅደስ አየሁ። በእጁ መሰንቆ በገና ይዞ እየመታ እንደ ፀሐይ የሚያበራ አንድ ሰው አየሁ። ያም ሰው መሰንቆ በገና ሲመታ ምድሯን ያናውጻታል። ከኢየሩሳሌም ደጅ ቆሟል። እኔም በገባሁ ጊዜ ወደ እኔ መጣ። ማርያም ሆይ ከሁሉ ይልቅ አንቺ የከበርሽ ነሽ ብሎ እጅ ነሳኝ፣ ሰገደልኝ። የዚህ ሰው ስሙ ማን ነው ብዬ ልጄን ጠየቅኩት። ቅዱስ ዳዊት ነው አለኝ። ሀሌሉያ ብሎ ሲያመሰግን ሰምቸው። ሀሌሉያ ሲሉ የሰማኋቸው በዳዊት ቃል ምስጋና ሁሉ ተነግሯል ብዬ ልጄን ጠየቅኩት። አዎን ምስጋና ሁሉ በዳዊት ቃል ተነግሯል አለኝ። እኔም መልሼ ሀሌሉያ ማለት ምን ማለት ነው ብዬ ልጄን ጠየቅኩት። ዓለም ሳይፈጠር የነበረ ዓለምን አሳልፎ የሚኖር አምላክ የተመሰገነ አምላክ ማለት ነው አለኝ። ሀሌሉያ ቢል ለሰው ምስጋና ይሆንለታል ብዬ ጠየቅኩት። አዎን በጥቡ ልቡና ሆኖ ሀሌሉያ ብሎ ቢያመሰግን ምስጋናው እንደ መላእክት ይሆንለታል አለኝ። ዳግመኛ መለስሁለት። ሰው የታመመ እንደሆነ ተኝቶ ቢጸልይ ኃጢአት ይሆንበታልን አልሁት። ለድውይ አይሆንበትም አለኝ። ከዚህ በኋላ ወደ ሌላ ቦታ ወሰደኝ። የወርቅ ልብስ ያለበት ዳርቻው የማይታወቅ እንደ ፀሐይ የሚያበራ አገር አሳየኝ። ይህ ቦታ ለማን ይሆናል ብዬ ልጄን ጠየቅኩት። ንብረታቸውን ትተው ዓለምን ንቀው ለመነኑ ሰዎች ይሆናል አለኝ። ይህችን ሀገር የሚያውቅ የለም፣ ካህናተ ሰማይ አይገቡም፣ ከበር ይቆማሉ እንጂ። የባሕርይ አባቴ አብ የባሕርይ ሕይወቴ መንፈስ ቅዱስ ከዚያ እንገኛለን። አንቺም ግቢ ሀገር ይሆንሽ አለኝ። 3000 መላእክት ያገልግሉሽ አለኝ። መነኮሳት ሁሉ ይገባሉ ብዬ ጠየቅኩት። ሁሉም አይገቡም አለኝ። ሰውነታቸውን ከዝሙት ንጹሕ ያደረጉ፣ ዓለምን ንቀው የመነኑ፣ ደስታን ተድላን የጠሉ፣ ቁጡ ያልሆኑ፣ ትዕቢት ኩራት የሌለባቸው፣ ቂም በቀል በልቡናቸው ያላኖሩ፣ ሰውን ከሰው የማያጣሉ፣ ንዝህላል ያልሆነ በየጊዜው በየሰዓቱ ጸሎት የሚያደርጉ ይገባሉ አለኝ። በጾም ተጸምዶ የሚኖር መነኩሴን የሚበልጠው የለም ብሎ መጽሐፍ የተናገረውን አልሰማሽምን? ዳግመኛም ገንዘብ አግኝቶ ከሚመጸውት መነኩሴ ገንዘብ የሌለው በትምህርትና በትህርምትና በጸሎት ተጸምዶ የሚኖር መነኩሴ ይበልጣል። ዳግመኛም ጳውሎስ እኔ በዓለም ዘንድ ምውት ነኝ፣ ዓለምም በእኔ ዘንድ ምውት ናት እንዳለ ይህንን ሁሉ የፈጸመ መነኩሴ ከመንግሥተ ሰማያት ይገባልን ብዬ ብጠይቀው የማይገቡትን ነግርሻለሁ አለኝ። ትዕቢተኞች፣ ኩራተኞች፣ ሴሰኞች፣ ባልንጀሮቻቸውን የሚጣሉ፣ በአንደበታቸው ራሳቸውን ከፍ ከፍ የሚያደርጉ፣ መነኮሳትም ሆነው ተሾመው የሚገዙ የሚነዱ፣ በፈረስ በበቅሎ የሚሄዱ፣ ከቆብ በኋላ የሚሰስኑ፣ ለሆዳቸው የሚገዙ፣ አለልክ የሚበሉ የሚጠጡ፣ ሁል ጊዜ ዛሬ ዓመት በዓል ነው እያሉ ለመብል የሚዘጋጁ እነዚህ የመንግሥተ ሰማያት አይገቡም አለኝ። ዳግመኛም ነይ ወደ ምዕራብ እንሂድ፣ የኃጥአንን ነፍስ የሚኖሩበትን አሳይሻለሁ አለኝ። ወስዶ በሰማይና በምድር ዳር ከባህር ዳርቻ አደረሰኝ። የእሳት ባህር ያለበት የገሃነም ቦታ አሳየኝ። ይህ ቦታ ለማን ይሆናል ብዬ ልጄን ጠየቅኩት። በመልካም ግብር ያልተገኙ በኃጢአት የኖሩ ቦታቸው ይህ ነው አለኝ። በዚያ በባህር ውስጥ ብዙ ሰዎች ከጉልበታቸው ድረስ፣ ከንብርታቸው ድረስ፣ ከደረታቸው ድረስ፣ ከአንገታቸው ድረስ፣ ከከንፈራቸው ድረስ፣ ከራሳቸው ድረስ የእሳት ባህር ያጠልቃቸው አየሁ። ከጉልበታቸው ድረስ ያጠልቃቸው ለማን ናቸው ብዬ በሶስት ጊዜያት ጸሎት የማይዙ ናቸው አለኝ። ከእንብርታቸው ድረስ ያጠልቃቸው ለማን ናቸው አልሁት።
ከቤተ ክርስቲያን ውስጥ ዋዛ ፈዛዛ የሚጫወቱ ናቸው አለኝ። ከደረታቸው ድረስ ያጠለቃቸውን ለማን ናቸው ብለው ከቆረቡ በኋላ እህል ውሃ ሳይቀምሱ የሚኖሩ ናቸው አለኝ። ከአንገታቸው ድረስ ያጠለቃቸውን ለማን ናቸው ብለው ባልንጀራቸውን የሚያሙ ናቸው አለኝ። ከከንፈራቸው ድረስ ያጠለቃቸውን ለማን ናቸው ብለው ባልንጀራቸውን እንግደል የሚሉ ናቸው አለኝ። ከራሳቸው ድረስ ያጠለቃቸውን ለማን ናቸው ብለው ከቅጽረ ቤተ ክርስቲያን ሴት የሚተኙ ናቸው አለኝ። ከዚህም በኋላ ከስር እስከ ጫፍ ከጫፍ እስከ ስር ድረስ ከ5000 ዓመት የማይደርስ ትልቅ ገደል አሳየኝ። ያንዱ ነፍስ በአንዱ ነፍስ ላይ ሲወድቅ አየው። እኔም ምንድን ናቸው ብዬ ልጄን ጠየቅኩት። በአባታቸው በወንድማቸው በልጃቸው በባልንጀራቸው ሚስት የሚሰስኑ ናቸው አለኝ። ሴት አራስ ሆና ወይም መርገም በመጣ ጊዜ በሩካቤ ሥጋ የሚገናኙና እንስሳን ምድርን ሰንጥቀው የሚያወስቡ ወንዱንም በግብረ ሰዶም የሚያመነዝሩ ካህን ሆኖ ከሌላ ሴት የካህኑ ሚስት ከሌላ ወንድ ቢሄዱ እነዚህ ሁሉ የኩነኔ ቦታቸው ይህ ነው አለኝ። ከዚህ በኋላ ሌላ ቦታ አሳየኝ። አራት መላእክተ ጽልመት ተሸክመው ወስደው በእሳት አልጋ አስቀምጠው በእሳት ፍላጻ ሲነድፉት የእሳት ውሃ ሲያፈሉበት አንድ ሽማግሌ ሰው አየሁ። ባየሁትም ጊዜ ብዙ አለቀሱ። ይህ ሰው ማን ነው ብዬ ልጄን ጠየቁት። ጳጳስ ነው አለኝ። ኃጢአቱንም እነግርሻለሁ አለኝ። የቤተ ክርስቲያንን ስነ ስርዓት አልተከተለም፣ በሕጌ ተጠብቆ አልኖረም። ስጋዬን ደሜን ያረከሰ ነው። ዘመኑንም በዝሙት የፈጸመ ነው። ዳግመኛም እንግዳ አልተቀበለም፣ ለተራበ አላበላም፣ ለተጠማ አላጠጣም፣ ለታረዘ አላለበሰም፣ የታመመ አልጠየቅም፣ ያዘኑትን አላረጋጋም፣ የታሰሩትን አላስፈታም። ስለዚህ የዘላለም ቦታው ይህ ነው አለኝ። ከዚህ በኋላ አራት መላእክተ ጽልመት በእሳት መንዶ እየደበደቡ ከእሳት ባህር ሲጨምሩት አንድ ታላቅ ሰው አየሁ። ይህ ሰው ማን ነው? ኃጢአቱስ ምንድን ነው ብዬ ጠየቁት። ሊቀ ጳጳስ ነው። ኃጢአቱን እነግርሻለሁ አለኝ። አንድነቴን ሶስትነቴን ለሕዝብ አላስተማረም። ራሱን ወዳድ የግል ጥቅሙን ፈላጊ ነገስታትን መኳንንትን አይመክርም። ፍርድ ሲጓደል ድሃ ሲበደል ዳኞችን አይገስጽም፣ አያስተምርም። ስለዚህ የዘላለም ኩነኔው ይህ ነው አለኝ። ከዚህ በኋላ የመለኮትን ስጋ ስትበላ ትራባለህን? የመለኮትን ደም ስትጠጣ ትጠማለህን? ብለው በአፉ እሳት ሲያጎርሱት እሳት ሲያጠጡት መላእክተ ጽልመት ሲጎትቱት አንድ ሰው አየሁ። ይህ ሰው ማን ነው? ኃጢአቱስ ምንድን ነው አልሁት። ቄስ ነው። ኃጢአቱንም እነግርሻለሁ አለኝ። በክህነት ስራ አልኖረም፣ ሰውነቱንም ንጹሕ አላደረገም፣ ዘመኑንም በሳቅ በጨዋታ የፈጸመ ነው። የዘላለም ኩነኔ ይህ ነው አለኝ። ዳግመኛም መላእክተ ጽልመት ፊት ፊቱን እየደበደቡ በግንባሩ ሲያዳፉት መላሱን በእሳት ምላጭ ቆርጠው በአፉ ደም ሲዘንም ወደ እሳት ባህርም ሲጨምሩት አንድ ሰው አየሁ። ይህ ሰው ማን ነው? ኃጢአቱስ ምንድን ነው ብዬ ልጄን ጠየቁት። መለሰልኝ፣ ዲያቆን ነው አለኝ። ኃጢአቱስ ምንድን ነው ብዬ ጠየቁትም። ኃጢአቱንም እነግርሻለሁ አለኝ። በሕግ አልኖረም፣ ስጋዬን ደሜን በንጹሕ አላዘጋጀም፣ ቤተ ክርስቲያን አልወደደም፣ ለግብረ ተልእኮ አልተፋጠነም፣ ድሃ ቢሞት አልቀበረም፣ ኩሩ ትዕቢተኛ ነው፣ ለዘላለም የሚኖርበት ቦታ ይህ ነው አለኝ። ከዚህ በኋላ ብዙ የተበተኑ ሰዎች በእሳት መካከል አየሁ። እለዚህን ለማን ናቸው ብለው በፀሐይ በጨረቃ በከዋክብት በእንጨት በድንጋይ የሚያመልኩ ለዛር ለቃልቻ ለጠንቋይ የሚሰግዱ ናቸው። ስለዚህ ኩነኔያቸው ለዘላለም ይህ ነው አለኝ። ከዚህ በኋላ በእሳት ዛፍ ላይ የተሰቀሉ ብዙ ሰዎች አየሁ። ምንድር ናቸው ብዬ ልጄን ጠየቁት። ብል ክብረትን የወደዱ ሀብት ገንዘብ እያላቸው ለተራበ የማይሰጡ የማይመጸውቱ ድሆችን የሚበድሉ ባለጠጎች ናቸው። ከመከራ ስጋ ከመከራ ነፍስ ይወድቃሉ። ስለዚህ ለዘላለምም ቦታቸው ይህ ነው አለኝ። ከዚህ በኋላ በእሳት ሰንሰለት አንገታቸውን ታስረው በጨለማ የለበሱ ሴቶች አየሁ። እነማን ናቸው ብዬ ልጄን ጠየቁት። እናት አባቶቻቸውን በሕግ ሳያጋቧቸው ድንግልናቸውን ለማንም በዱር በጫካ የሚሰጡ የሚሰስኑ ክብረ ንጽሕናቸውን የሚያጎድፉ ናቸው። ስለዚህ ኩነኔያቸው ለዘላለም ይህ ነው አለኝ። ከዚህ በኋላ ልቅሶ ጥርስ ማፋጨት ካለበት ገሃነመ እሳት እጃቸውን እግራቸውን ታስረው በእሳት ግንድ ተሰቅለው ብዙ ሰዎች አየሁ። እነማን ናቸው ብዬ ጠየቁት። የሰው ገንዘብ የሚበሉ እንደ ልባቸው የሚናገሩ በዚህ ዓለም ያለ አግባብ የከበሩ ወይም የበለጸጉ የሚገዙ የሚነዱ ብዑላን ነገስታት መኳንንት ናቸው። ለዘላለም የኩነኔያቸው ቦታ ይህ ነው። ከዚህ በኋላ የእሳት ውሾች፣ የእሳት እባቦች፣ የእሳት አንበሶች እግራቸውን እጃቸውን ሲሰብሯቸው በእሳት ዛፍ ላይ ሰቅለው ብዙ ሰዎች አየሁ።
እለማን ናቸው ብዬ ብጠይቀው ከቆብ በኋላ የሚሰስኑ መነኮሳት ናቸው። ሴቶችም በጸነሱ ጊዜ መድኃኒት እየጠጡ የሚያስወርዱ ናቸው። እነኛም ሕፃናት መልካምም ሆነ ክፉ ብንሰራ ምነው ባደግን ያለ ጊዜያችን አጠፋን ብለው አቤት አቤት እያሉ ይጮኻባቸዋል። አባቴ ግን መልአኩን ሕፃናቶቹን ወደ መልካም ቦታ ውሰዷቸው ይለዋል። የእናቶቻቸውም ለዘላለም ኩነኔያቸው ይህ ነው አለኝ። በጥቡ ልቡና ንስሐ ቢገቡ አትምራቸውምን አልሁት። እምራቸዋለሁ አለኝ። ቀሳውስቱም የነፍስ ልጆቻቸውን መክረው ተቆጥተው ንስሐ ግቡ አይሏቸውም። እንደ እኔ እንደ ፈሌ እንደ ፉላ ይሆናሉ አለኝ። ከዚህም በኋላ እህል እንዳይበሉ ውሃ እንዳይጠጡ ተከልክለው በእሳት ግንድ ታስረው ብዙ ሰዎች አየሁ። እነማን ናቸው ብዬ ብጠይቀው እንዲህ አለኝ። ሴት በመርገሟ ጊዜዋ ሆና በሩካቤ ሥጋ የተገናኙ ዓርብ ረቡዕን 40 ጾም ሁዳዴን የማይጾሙ የኩነኔ ቦታቸው ይህ ነው አለኝ። ንስሐ ቢገቡ አትምራቸውምን ብለው ምራቸዋለሁ አለኝ። ከዚህ በኋላ በእሳት መካከል እጃቸውን እግራቸውን የተቆረጡ ሰዎች አየሁ። ምንድን ናቸው ብዬ ጠየቁት። ለሰው ክፉ የሚጥሩ የሚጽፉም፣ የሰው ገንዘብ የሚሰርቁ የሚነጥፉ፣ የሚዘርፉ፣ ጉልበት እያላቸው ሰርተው የማይበሉ አታላዮች፣ ኪስ አውላቂዎች፣ የሰው ቤት በቀን መዝጊያ የሚሰብሩ፣ ሌሊት ግድግዳ የሚሰረስሩ፣ ለሰው ነፍስ የማይሳሱ፣ ርኅራኄ የሌላቸው፣ በገንዘብ እየተገዙ የሰው ነፍስ የሚያጠፉ፣ ዓይናቸውን በሰው ሀብት ላይ የሚያሳርፉ፣ በጧት ወደ መሸታ ቤት የሚገሰግሱ፣ በብዙ ድካም ያገኙትን ገንዘብ ቤተሰባቸውን በድለው ለመሸታና ለዝሙት የሚያጠፉ ሰካራሞች፣ አጭበርባሪዎች ናቸው። የኩነኔ ቦታቸውም ለዘላለም ይህ ነው አለኝ። ከዚህም በኋላ በእሳት ልጓም ተለጉመው በእሳት ሜንዶ ፊት ፊታቸውን ሲደበድቧቸው አየሁ። ምንድር ናቸው ብዬ ልጄን ጠየቁት። ባልንጀራቸውን የሚሰድቡ የሚያዋርዱ ምቀኞች፣ ተንኮለኞች፣ ሟርተኞች፣ ሰላቢዎች፣ ትዕቢተኞች፣ ሰውን አሽሟጣጮች ናቸው አለኝ። ዲያብሎስ አዳምን በሰደበ ከማዕርጉ ከሰደበ ከማዕርጉ ተዋርዷልና። ዳግመኛም ጨው ባሩድ የተሞላበት ጨለማ ጉድጓድ አየሁ። በዚያው ውስጥ እግራቸውን እጃቸውን የተቆረጡ ብዙ ሰዎች አየሁ። ምንድን ናቸው ብዬ ልጄን ጠየቁት። አንድነቴን ሶስትነቴን፣ ቅድመ ዓለም ከአብ ያለ እናት መወለዴን፣ ድኅረ ዓለም ከሰማየ ሰማያት ወርጄ ከድንግል ማርያም ያለ አባት መወለዴን፣ በሄሮድስ ቅናት ከሀገር ወደ ሀገር መሰደዴን፣ መጠመቄን፣ መገረፌን፣ መገፈፌን፣ በመልዕልተ መስቀል መሰቀሌን፣ በቅኖት መቸንከሬን፣ ሞቼ መነሳቴን፣ ከትንሣኤም በኋላ በ40ኛው ቀን ወደ ሰማይ ማረጌን፣ በኋላም ይህን ዓለም ለማሳለፍ በጌትነትና በታላቅ ግርማ መምጣቴን የማያውቁ አረመኔዎች ናቸው። ለዘላለም የሚኖሩበት የኩነኔ ቦታቸው ይህ ነው አለኝ። ከዚህ በኋላ የእሳት እባብ በአንገታቸው በአፋቸው ተጠምጥሞባቸው ከአፋቸው የእሳት ድኝ ሲወጣ ብዙ ሰዎች አየሁ። ምንድን ናቸው አልሁት። ብዙ ትምህርት ተምረው በሰንበተ ክርስቲያን ሄደው ያላገለገሉ ካህናት ናቸው። ለዘላለም የኩነኔ ቦታቸው ይህ ነው አለኝ። ከዚህ በኋላ በእሳት ገመድ አስረው ራሱን ወደ ታች እግሩን ወደ ላይ አድርገው ሰቅለው አንድ ሰው አየሁ። ዳግመኛ በእሳት ጦር ፊት ፊቱን እየወጉ ከእሳት ላይ ሲጥሉት አየሁ። ይህ ሰው ማን ነው ብዬ ልጄን ጠየቁት። ቄስ ነው፣ ኃጢአቱንም እነግርሻለሁ አለኝ። በሰንበት ዕጣን አያጥንም፣ ንዝህላል፣ ትዕቢተኛ፣ ኩራተኛ ነው። ጸሎት አያደርስም። የዘላለም ኩነኔ ቦታው ይህ ነው አለኝ። ልጄን እንዲህ ስል ጠየቁት። ቁርባን ምን ጊዜ ይቆረብ? እሁድ በነግህ ቀዳሚት በ3 ሰዓት ሊቀደስ ይገባል አለኝ። ኦሪት ነቢያት ልፈጽማቸው ነው እንጂ ላልፈጽማቸው ላሳልፋቸውና ልሽራቸው አልመጣሁም ብሎ መጽሐፍ የተናገረውን አልሰማሽምን አለኝ። ቀዳሚትን ከአንዲት ቀን በቀር አልሻርኩትም፣ ሌሎችን ሰንበታት እንደ እሁድ ያክብሯቸው አለኝ። ማለት እንደ እሁድ ያክብሯት ማለት ነው። ከዚህ በኋላ በእሳት ፍላጻ ሲነድፉት አንድ ሰው አየሁ። ይህ ሰው ማን ነው ብዬ ልጄን ጠየቁት። ዲያቆን ነው አለኝ። ኃጢአቱስ ምንድን ነው ብዬ ብጠይቀው እነግርሻለሁ አለኝ። መስዋዕቱን በንጹሕ አላቀረበም፣ በሰዓቱም አላዘጋጀም፣ ሰውነቱንም ከኃጢአት አላነጻም። ለዘላለም ኩነኔ ቦታው ይህ ነው አለኝ። ከዚህ በኋላ ከሌላ ቦታ ወሰደኝ። የእሳት ጉድጓድ አየሁ። በውስጡ ብዙ ሰዎች ሞልተው በአንገታቸው የእሳት እባቦች ተጠምጥመውባቸው አራት መላእክተ ጽልመት የእሳት ጦር ሲወረውሩባቸው አየሁ። ባየኋቸውም ጊዜ ብዙ አለቀሱ። እሊህ እነማን ናቸው ብዬ ልጄን ጠየቁት። መነኮሳት ናቸው። በሕግ አልኖሩም፣ ስርዓቴን አልጠበቁም። መነኮሳት ነን ሲሉ የመነኮሳትን ስራ አይሰሩም። የማይረባቸውን የማይጠቅማቸውን ስጋዊና ዓለማዊ ሹመት ይፈልጋሉ። ዘመናቸውን በኃጢአት የፈጸሙ ናቸው። ለዘላለሙ የኩነኔ ቦታቸው ይህ ነው አለኝ። ከዚህም በኋላ የተዘጋጀ ታላቅ ገሃነም አየሁ። ልጄም እናቴ ማርያም ታየዋለችና ክፈቱ ብሎ የገሃነመ እሳት በር ጠባቂውን ጠርቶ አስከፍቶ በሮቹ በተከፈቱ ጊዜ አይቼ ፈራሁ፣ ተንቀጠቀጥኩ። ይህ ቦታ ስሙ ማን ነው ብዬ ልጄን ጠየቁት። ገሃነም ነው አለኝ።
በዚህስ ውስጥ የሚኖሩ ምንድር ናቸው? ኃጢአታቸውስ ምንድን ነው አልሁት። ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ይገባ ዘንድ አይችልም። ስለዚህ ያልተጠመቁ አረመኔዎች ናቸው፣ የዘላለም ቦታቸው ይህ ነው አለኝ። ዮሐንስ 3 ቁጥር 5። ከዚህ እነዚህም በስቃይ ያሉ ሁሉ ባዩኝ ጊዜ ማርያም አንቺ ከሁሉ ይልቅ የከበርሽ ነሽ፣ የማኅፀንሽም ፍሬ የከበረ ነው። አንቺን ያዩ ዓይኖቻቸውን የከበሩ ሁሉ ይሁኑ ብለው ጮኹ። እኔም ሰው ሆኖ ኃጢአት የማይሰራ የለምና ልጄን እባክህ ማርልኝ አልሁት። እርሱም የዓርብ በሰርክ ወጥተው እስከ ሰኞ ድረስ ለአንቺ በገነት ያሳርፏቸው አለኝ። ይህንንም በሰማሁ ጊዜ ልጄን ፈጣሪን አመሰገንኩት። እመቤታችን ድንግል ማርያም ይህንን ከዚህ በታች ያለውን ማስጠንቀቂያ ሰጥታለች። ወቁ፣ ተጠንቅቁ። ሴት አራስ ሆና በሩካቤ ሥጋ የተገናኘ በመርገሟም ሰዓት ወንድ ከሴቷ ሴቷም ከወንዱ ፈቃደኛ ሆነው ቢገናኙ ኃጢአት ይሆንባቸዋል። በልቡ ክፋት ያለበት ሰው ይህች መጽሐፍ ካለችበት ቦታ አይድረስ፣ መጽሐፉንም ከእንደዚህ ካለው መጥፎ ቦታ አታኑሩ ብላ ተናግራለች። ዳግመኛም ስለ በዓላት አከባበር ቢቻላችሁ 33ቱን ባይቻላችሁ አምስቱን የጥር ማርያምን፣ የየካቲት ኪዳነ ምሕረትን፣ የግንቦት ልደታን፣ የሰኔ ማርያምን፣ የነሐሴ 16 ፍልሰታን እነዚህን በዓላቶችን ያከበረ ይህን መጽሐፍ የጻፈ ያጻፈ ያነበበ የተረጎመ የሰማ ያሰማ እነዚህን ሁሉ የፈጸመ በሞቱ ጊዜ እኔ ቆምላቸዋለሁ ብላ ለዮሐንስ ነገረችው። የአምላክ ልጅ ወልደ አምላክ ለችግር አማላጅቱ እመቤታችን ማርያም የገለጸላት ራእይ ባጭሩ እዚህ ላይ ተፈጸመ። የልጇ የወዳጇ ቸርነት ለሁላችን ይደረግልን። የእመቤታችን ረድኤት በረከት እስከ ዘላለሙ በመላው ሕዝበ ክርስቲያን ላይ ለዘላለሙ ይደርብን፣ አሜን።